እንግዲህ እስኪ ገና አሲድ እደፋብሻለሁ፣ አስገድልሻለሁ እየተባልኩ ነው። እና እኔ ቆይ ምን ቦታ እንዳጣበብኩት አላውቅም፣ ግን ስራ ቦታ ስለሚያውቀው ከአንዴ ሁለቴ ባንጋሊ ልኮ።
አሁኑ ሰዓት ላይ አንዳንድ ወንዶች ወዴት እየሄዳችሁ ነው? እየሰማን ያለው ነገር በጣም የሚያሳዝን ነገር ነው። ባል ሚስቱን እያገተ ሚሊዮን ብር ይጠይቃል። ይሄ ደግሞ ይባስ ብሎ ሚስቱን ለማጥቃት የሚያደርገው ነገር በጣም የሚያሳዝን ነው። ይችን ልጅ ማታቋት አላችሁ ብዬ አላስብም። ለማታውቁ ነገሩን ሁሉ እነግራችኋለሁኝ። ለምታውቁ ደግሞ ታቋታላችሁ ብዬ አስባለሁ። በአሁኑ ሰዓት ላይ ግን የሚያሳዝን ነገር ነው እየደረሰባት ያለው። እባካችሁ ይህንን ቪዲዮ like፣ share አድርጉት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንዳዳመጣችሁት በአሁኑ ሰዓት ላይ እየሰማን ያለው ነገር በጣም የሚያሳዝን ልብ የሚሰብር ነገር ነው። والله لازم ነው ምላችሁ፣ በጣም ነው የሚያሳዝነው። ጊዜው በቃ ወዴት እየሄድን ነው? ምን እየተደረገ ነው? ምን እየተካሄደ ነው? በቃ በፊት ከሰማችሁት ነገር እንደ አዲስ አዲስ ነገር እየተፈጠረ ነው ያለውና ይሻላል ብለን ስናስብ እየባሰበት ነው ማለት ነው። እና ትናንትና ቪዲዮ ሰርቼላችሁ ነበረ። ባል ሚስቱን አግቶ 1 ሚሊዮን ብር የኢትዮጵያ ብር እንደጠየቀ ቤተሰቦቿን ነግሬያችሁ ነበረ። አብዛኞቻችሁ አዳምጣችሁታል። ወደ 2000 ምናምን ሰው አይቶታል። እና በጣም ነው የሚያሳዝነው። አሁን ደግሞ ይባስ ብሎ ይህ እቺ ልጅ ወላሂ በጣም ብዙ ነገር ነው የደረሰባት። በነገራችን ላይ ሙሉ ታሪኳን ስለማቀው ነው ማለት ነው። አሁን ላይ ግን ህይወቷ ተቀይሮ የተሻለ ቦታ ላይ ስትደርስ ባሏ በምቀኝነት ቀንቶባት ምን እያደረጋት እንደሆነ እነግራችኋለሁ። በመጀመሪያ ግን ታሪኳን ልንገራችሁ ማለት ነው። እና እቺ ልጅ እንደ ማንኛውም ሰው ስደት ሀገር ላይ መታ እየሰራች እንደ ማንኛውም ሰው ከዚህ ሰውዬ ጋር ትተዋወቅና በሰው ትተዋወቅና ትዳር ይይዛሉ ማለት ነው። እሷ ክርስቲያን ናት፣ ሰውየው ሙስሊም ነው። ግን አሰልምልሃለሁ በሚለው ይመስለኛል ተጋቡ ማለት ነው። ኒካ አስሮላት አግብቷት በወግ በማዕረግ አግብቶ አብሮ እየኖሩ ነበረ ማለት ነው። አብሮ ሲኖሩ ባሉበት ሰዓት ከጊዜ በኋላ ስታረግዝ ልጁን ካላወረሽ ወይም ደግሞ አለበለዛ አልፈልግሽም ብሎ ጥሏት ይሄዳል ማለት ነው። ወደ ሌላ ሴት አስቡት እንግዲህ ጥሏት ይሄድና እሷ ደግሞ በእርግዝናዋ እየተሰቃየች ምን እያለች ከዛ ወደ ሀገር ትገባለች ማለት ነው። ወደ ሀገር ገብታ ስትወልድ በውልደት እያስወለዷት ልጇ በሕክምና ስህተት ምክንያት አደጋ ይደርስበታል ማለት ነው። አደጋ ደርሶበት ብዙ ስቃይ ደርሶባት ከልጇ ጋር እየተሰቃየች ሀገር ላይ ነበረ ከቤተሰቦቿ ጋር እናቷ ከጎኗ ሆና እንደውም የሚያግዛት ሰው አታ ከልጇ ነበረ ስትሰቃይ የነበረው። በሕክምና ምክንያት ሁለት እግሩና እጁ ላይ አደጋ ደርሶበት ልጁ ሁለት እግሩና እጁን ተቆርጧል ማለት ነውና በዛን ሰዓት ቸግሯት ያንኑ ትቷት የሄደውን ባል ልጅህን ወልጃለሁ፣ ልጅህን እንትን ማሳክምበት ነገር ላክልኝ፣ ልጅህ ታሟል፣ ሕክምና ያስፈልገዋል፣ በጣም ችግር ውስጡ ገብቷል ብላ ስትናገረው ያንን ችግር የደረሰበትን እግሩና እጁ በጣም እንትን ስለቆሰለና ግዴታ ቆርጦ ዞር ማለት ስለነበረበት ለምን እጁና እግሩ በሕክምና ስህተት ምን አደረገ? ሁለት የእጁ ጣቶቹና የእግሩ እግሮቹ ማለት ነው ጣት ያለበት ቦታ ማለት ነውና እግሮቹ ይጦቁራሉ። ጠቁረው በቃ እንደ ከሰል ይሆኑና መጨረሻ ላይ ቆስሎ እንዳለ እስከ ትል እስከሚያወጣ ድረስ ስትሰቃይ ከልጇ እንደገና ያንን ልታስቆርጥ ሕክምና የምታደርግበት ብር ስለሌላት እየተሰቃየች ምን እያለች በኋላ ላይ ግን social media ላይ ወጥታ እንዲህ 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 ደርሶብኛል፣ ልጄንም ማሳከም አልቻልኩም፣ እንዲሁም ከልጄ ጋር እየተሰቃየሁ ነው፣ ልጄን እዩልኝ እንዲህ ቆስሎብኛል እና የበለጠ እግሮቹ ላይ የበለጠ ጉዳት እንዳይደርስብኝ እባካችሁ እርዱኝ ብላ social media ላይ ወጥታ ስትናገር እንትንን ፎቶዬን አጥፊ ብሎ ወጥቶ እስከ መሳደብ፣ ብር እሰጥሻለሁ ፎቶዬን አጥፊ ብሎ በውሸት ማለት ነው። ፎቶውን አጥፍታ ደግሞ ጸጥ ስትል ልጁን ለመንትን ለማለት ብር አይልክላትም። ከዛ ደግሞ social media ላይ ወጥታ ሁሉ ነገሩን በቃ ያለውን ችግሯን ሁሉ ተናግራ ተረታ በ social media ወላሂ በቲክቶክ ብዙ ልጆች የልጇን ስቃይ የልጇን መከራ እሷም ደግሞ እንዴት እንደተንከራተተች አይተው ረድተዋት ልጇ እንዲታከም ብር ተሰጥቷት ልጇን አሳክማ ነበረ። ያንን እንትን የቆሰለውን ቦታ የጦቀረውን ቦታ ተቆርጦ ዞር አለለትና እግሮቹ አሁን ላይ ጤና ላይ ነው ማለት ነው። እግሩ ላይ እግሮቹ ሁለቱ እግሮቹ ቢቆረጡም እሱ አፊያ ላይ አለ። ወላሂ ነው የምላችሁና ያን ሁሉ አሳልፋ ምን ብላ ያኔ እቃማ ስለነበራት ነበረ፣ በእቃማ ነበረ ወደ ሀገር የገባችው። ከዚያ ያን ሁሉ አስተካክላ ምን ብላ ልጇን ለእናቷ ሰጥታ ካሳከመች፣ ልጇ ጤና ካገኘላት በኋላ ግዴታ ደግሞ ወጥታ ልጇን ለማሳደግ መስራት ስለነበረባት ተመልሳ ወደ ሳውዲ ተመለሰች ማለት ተመልሳ መጣች ማለት ነው ወደ ስደት። አሁን ላይ ከመጣች ወደ አመት ሊሆናት ነው። ይሄ ነገር ከተፈጠረ ከአመት በፊት ይመስለኛል፣ ወደ 8 ወር ምናምን ይሆናል ይሄ ነገር ከተከሰተና አሁን ላይ ወደ ስደት መታ እንትን ልብስ ቤት ነው ሱቅ ነው የምትሰራው። ሳውዲ አረቢያ ነው የምትኖረው ማለት ነው ሪያድ። አሁን ደግሞ ይህ ሰውዬ ያን ሁሉ ችግር ሁሉ አልፋ በቃ ሁሉ ነገሩ ስላጋለጠችው፣ በ social media ስላጋለጠችው ነው ሰው ሁሉ ምስጢሩን ስላወቀበት፣ አሁን ላይ ደግሞ ልጇ ጤና አግኝቶ ለእናቷ ሰጥታ እሷ ህይወቷ ተሻሽሎ ስደት ላይ መታ እየሰራች ልጇን እያሳደገች ባለችበት ሰዓት እኔን ስሜን አጥፍተሽ አንቺ በሰላም አትኖሪም ብለው ሊያጠቃት እየሞከረ ነው ያለው። የት እንዳለሽም አውቃለሁ፣ ሰዎቹም ነግረውኛል፣ ፊትሽ ላይ አሲድ ይደፋብሻለሁ እስከ ማለት ማለት ነው። እና ከዛም ደግሞ አልፎ ተርፎ በንጋሊ ወዳለችበት ሱቅ ድረስ ልኮ ሊያስደፍራት አስቧት እንግዲህ። እና ይሄን ያክል ምቀኝነት ይሄን ያክል ለምን አስፈለገ? አንተ ልጅህን ካረዳህ እናት ወላሂ አንዳንድ ጊዜ እኮ እናት አላህ ሱብሃነሁ ወተዓላ እኮ አውቆ ነው እናትነትን በተለይ ያላቃት ማለት ነው። እና እናት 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 ብሎ ሶስት ጊዜ እናትን ስም ከተጠራ በኋላ ሁለተኛ ላይ ሶስተኛ ላይ አባት ብሏልና እናት ለልጇ ብላ ምን አይነት ፈተና እንደምትፈተን፣ ምን አይነት ችግር ውስጥ እንደምትገባ፣ በቃ አባቷ የተወን ልጁን እንኳን እሷ ያን ሁሉ መከራና ስቃይ፣ ወላሂ እዚህ ጋር አምጥቼ ፎቶውን ባስቀምጥላችሁ ደስ ይለኝ ነበረ። ልጁን ፎቶውን ስለለቃው ስለነበረ ማለት ነው። እና በጣም ቆስሎ ምናምን ነገር በጣም ልጁ በጣም ነበረ የሚያሳዝነው። ግን አሁን ያለበት ሁኔታ ላይ ማሻአላ ተባረከላ እዚህ ጋም ላስቀምጥላችሁ እችላለሁ ማለት ነው። እና በጣም የሚያምር ልጅ፣ ቆንጅዬ ልጅ ማሻአላ አላህ ያሳድገው። በጣም ነው ደስ አለኝ። ህይወቷ ሲቀየር ደግሞ አሁን ላይ ለምን ህይወትሽ ተቀየረ፣ ለምን ደስተኛ ሆንሽ፣ ለምን ወጥተሽ ሰራሽ፣ ለምን ከኔ ተሻልሽ ብሎ ጥሏት ሄደ ሚስቱን። አልፈልግሽም ያላት ሴትን አሁን ላይ ሊያስደፍራት አንዴ አምጥቼ አሲድ ፊትሽ ላይ ደፋብሻለሁ፣ መቼም ቢሆን አንቺ የኔን ክብር ዝቅ አድርገሽ በህይወትሽ ደስተኛ ሆነሽ አትኖሪም። እሷ እኮ አይደለም ክብሩን ዝቅ አደረገችው፣ ራሱ ፈልጎ ወዶ ፈቅዶ አግብቷት መጨረሻ ላይ ግን በራሱ እጅ አልፈልግሽም ብሎ ወላሂ ያስረገዛትን ልጁን እንኳን ክዶ እስከዚህ ድረስ የደረሰ ሰውዬ አሁን ላይ እሷ ህይወቷ ስለተቀየረና የተሻለ ቦታ ላይ ስለተገኘች ብቻ ለማጥቃት እየሞከረ ነው ያለውና በጣም ነው የሚያሳዝነው። ወላሂ እየተሰማና እየታየ ያለው ነገር በጣም ነው የሚያሳዝነው። አላህ ከእንደዚህ አይነት ነገር ይጠብቀን። የሚጠብቃችሁም እህቶቼ ራሳችሁን ጠብቁ። ወላሂ መርጣችሁ የምታገቡትን ሰው ይሄ ወድሻለሁ፣ አፈቅርሻለሁ፣ እሞትልሻለሁ፣ ለእንትን ልፈነዳልሽ በቃ ምናምን አይነፋም። አንድ ነገር ልንገራችሁ ማነው እህቶቼ፣ ወላሂ ራሳችሁን ጠብቁ። በአሁኑ ሰዓት ላይ ታማኝ ሰው ጠፍቷል። ወላሂ ትዳር አግብቶ ከመሰቃየት በስንግልነት መኖር ይሻላል እና ተጠንቀቁ። የምታገቡትን ሰው፣ የምትቀርቡትን ሰው፣ ጓደኛ ራሱ ቢሆን የምትቀርቡትን ሰው ጥንቃቄ ልታደርጉ ይገባል ማለት ነው። እየታየና እየተሰማ ያለው ነገር በጣም የሚያሳዝን ነገር ስለሆነ ነው ይህንን ነገር የምናገረውና አላህ ይጠብቃችሁ የሚጠብቀንም። እና እህታችን ብዙ ፈተናዎችን ተፈትናለች። ብዙ ልጆች እንደዚህ አይነት ነገር ችግር ይደርስባቸዋል። የታወቀ ነው። ያልተፈተነ ያልተቸገረ፣ በተለይ ደግሞ ስደት ሀገር ላይ ሆኖ ችግር ላይ ያልወደቀ አለ ብዬ አላስብም። ለምን ሁላችንም የራሳችን የሆነ ቁስል አለን። ሁላችንም የራሳችን የሆነ ችግር አለብን። ወላሂ በአሁኑ ሰዓት ላይ ብዙ ልጆች ራሳቸውን ለማጥፋት የሚፈልጉ አሉ። በቃ ህይወታቸው መሯቸው፣ በቤተሰብ ሊሆን ይችላል፣ በባል ሊሆን ይችላል፣ በልጅ በቃ በህይወታችን እየሰራን ለራሱ በምንፈተናቸው ነገሮች ሊሆን ይችላል። ብዙ ተስፋ የሚያስቆርጡ ነገሮች አሉ። ግን ይህ ነገር ያልፋል፣ ነገ ሌላ ቀን ነው በሚለው ነው ሰብር አድርገን እየሰራን ያለ ነው እንጂ ግን በእናንተ ቦታ ሆኖ ያንን ችግር የማይረዳ ሰው ብዙ ሰው አለና ራሳችሁን ጠብቁ፣ የምትጠጉትን ሰው እወቁ። እንዲሁም ደግሞ ትዳር ለመያዝ ያሰባችሁ ትዳር የምትይዙትን ሰው ምን አይነት ሰው ነው? ይሄ ሰውዬ ለእኔ ህይወት ጥሩ ነው ወይስ ህይወቴን ያበላሻል ወይስ እንዴት ነው የሚለውን ጥንቃቄ አድርጉ እላለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። ቪዲዮን ደግሞ like፣ share ማድረጋችሁን አትርሱ። ለቻናል አዲስ ሆናችሁ subscribe አድርጉ። አመሰግናለሁ حبايبي ስለተከታተላችሁኝ። ቪዲዮን ግን like፣ share ማድረጋችሁን አትርሱ። አመሰግናለሁ حبايبي፣ ወዳችኋለሁ። ደግሞ አንድ ነገር ልንገራችሁ፣ 50,000 subscribe ገብተናል። ኢንሻአላህ አንድ ቀን በራሴ ኬክ ሰርቼ እንትን እናከብራለን ነው እና አመሰግናችኋለሁኝ። ወላሂ በጣም ነው የማመሰግን የኔ ምርጦች፣ አላህ ይጠብቅልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።